ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የሰዓቱን መረጃ ይዘንላችሁ ቀርበናል። በቅድሚያም አርዕስቶቹን እናሰማችሁ። የግብፁ ፕሬዝዳንት አብድልፈታህ አልሲሲ ግብፅ የናይል ውሃ ወይም የአባይ ውሃ ድርሻዋ እንዲነካ በፍጹም አትፈቅድም ሲሉ ማስጠንቀቂያ ያዘለ መግለጫ ሰጥተዋል። ሙሉ መረጃውን ታደምጣላችሁ። በሌላ መረጃ የአፍሪካ ልማት ባንክ በኢትዮጵያ ለሚገነባው የአፍሪካ ግዙፉ አውሮፕላን ማረፊያ 8 ቢሊዮን ዶላር ለማፈላለግ ስምምነት ፈረመ። ዝርዝር መረጃውን ይዘንላችኋል። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። የግብፁ ፕሬዝዳንት አብድልፈታህ አልሲሲ አገራቸው በናይል ወይም አባይ ያላትን የውሃ ድርሻ እንዲነካ እንደማትፈቅድ አስጠነቀቁ። ፕሬዝዳንት አልሲሲ ይህንን ያሉት ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነችው የዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ጋር በካይሮ አልኢትሃድ ቤተ መንግስት ማክሰኞ ነሐሴ 6 2017 በጣምራ በሰጡት መግለጫ ነው። በድጋሚ ለግብፃውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችን በሕይወት የሚያቆየውን ውሃ እንዲነካ ፈጽሞ እንደማንፈቅድ ነው ሲሉ ፕሬዝዳንት አብድልፈታህ አልሲሲ መናገራቸውን በጽህፈት ቤታቸው በወጣው መግለጫ ላይ ሰፍሯል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታን ከጅምሩ እንዲሁም የተካሄዱ አምስት የውሃ ሙሌቶችን በጽኑ የሚያወግዙት አልሲሲ በትናንትናው የጋራ መግለጫም በናይል ላይ የሚደረግ የተናጠል እርምጃ አገራቸው ውድቅ እንደምታደርግ አቋማቸውን አስታውቀዋል። ግብጽ በውሃ ደህንነቷ ላይ የተደቀነን የህልውና ስጋት ችላ ትለዋለች ብሎ የሚያስብ ማንኛውም አካል ተሳስቷል። ሁኔታውን መከታተላችንን እንቀጥላለን። ዓለም አቀፍ ህጎችን መሰረት በማድረግ የህዝቦቻችንን የህልውና ሀብቶች ለማስጠበቅ ማንኛውም እርምጃ እንወስዳለን ሲሉ አብድልፈታህ አልሲሲ አስጠንቅቀዋል። አልሲሲ ይህንን ያሉት 14 ዓመታትን የፈጀው እንዲሁም 5 ቢሊዮን ዶላር ገደማ የተበጀተለትን ታላቁ የህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው በመጪው መስከረም እንደሚካሄድ ኢትዮጵያ ካሳወቀች በኋላ ነው። የነጩ ናይል መነሻና 15% የሚሆነውን ውሃ ድርሻ የምታበረክተው የዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ በበኩላቸው የናይል የወደፊቱ እጣ ፋንታን አስመልክቶ ከግብፅ አቻቸው ጋር የተደረገው ውይይትን ጠቅሰው አስተያየታቸውን በማህበራዊ ሚዲያ ገጻቸው ላይ አስፍረዋል። የናይልን ሁኔታ ሰፋ ባለ መልኩ ልናየው ይገባል። አንዳንዴ ችግሮች የሚመነጩት ከአቀራረባችን ነው። በታሪካዊ መብቶች ላይ ከማተኮር ይልቅ የናይል ተፋሰስ ሀገራት ዓለም አቀፍ ፍላጎትን ልናጤን ይገባል ሲሉ በኤክስ ገጻቸው ላይ ጽፈዋል። ፕሬዝዳንት ዮዌሪ ሙሴቬኒ በዚህ ጽሑፋቸው ላይ ስላነሱት በታሪካዊ መብቶች ላይ ማተኮር በሚለው ጉዳይ ላይ ዝርዝር መረጃ አላሰፈሩም። ሆኖም ግብጽ በኢሮፓውያኑ 1959 የተፈረመውና የአብዛኛውን የውሃውን ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት ኢትዮጵያ በተደጋጋሚ ትቃወማለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑም በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃን እንድታገኝና 86% የናይልን ውሃ የምትገብረው ኢትዮጵያን ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቀሳል። በየዓመቱ ከሚፈሰው 84 ቢሊዮን ኪዩቢክ ውሃ 12% በትነት የሚያልቅ ሲሆን ይህ ስምምነት በዋነኝነት ግብፅን ትገዛ የነበረችው ብሪታንያ ለጥጥ ምርቷ በዋነኝነት ተጠቃሚ አድርጓታል። ሙሴቬኒ አክለውም ዓለማችን ለሁሉም ብልጽግና፣ የመብራት አገልግሎት ተደራሽነት፣ መስኖ እንዲሁም የመጠጥ ውሃ ለሁሉም በሚደርስበት መሆን አለበት ሲሉ አጽንኦት ሰጥተዋል። እነዚህን ዓላማዎች በሙሉ በማዕቀፋችን በማካተት ሳይንሳዊና ፍትሃዊ መንገዶችን በመጠቀም ማሳካት ይቻላልም ብለዋል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ታላቁ የህዳሴ ግድብ መስከረም ወር ላይ ይመረቃል ብለው ነበር። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ከታችኛው ተፋሰስ ሀገራት ጋር ህጋዊና አስገዳጅ የሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባት ስትወተውት የቆየችው ግብጽ ይህንኑ በመድገም አስጠንቅቃለች። የግብጽ የውሃ ሀብት ሚኒስትር የሆኑት ሃኒ ሰዊላም አገራቸው በናይል ወንዝ ላይ የሚደረግን የተናጠል እርምጃ ትቃወማለች ሲሉ ባለፈው ወር ባወጡት መግለጫ አሳስበው ነበር። ፕሬዝዳንት አልሲሲ በዚሁ መግለጫቸው ላይ ሙሴቬኒን ጠቅሰው በዩጋንዳ ግብጽ ማለት የኤሌክትሪክ ስፍራ ማለት እንደሆነ እንደነገሯቸው አስታውሰዋል። ይህ የኤሌክትሪክ ስፍራ ከናይል ሌላ የውሃ ምንጭ የለውም። ዝናብ የለንም። ግብጽ ይህንን ትተዋለች ብሎ ማሰብ ሕይወታችንን አሳልፈን መስጠት ነው። ይህ ደግሞ በጭራሽ የማይሆን ነው ሲሉ ናይል የግብጽ የህልውና መሰረት ነው የሚለውን የቀደመ አቋማቸውን አንጸባርቀዋል። ዝናብ የሚዘንብላቸው ሰዎች ዝናብ የሌላቸው አካላት የሚያልፉበትን ሁኔታ በፍጹም አይሰማቸውም ብለዋል። ግብፃውያን የውሃ ጉዳይ በጣም እንደሚያሳስባቸው የገለጹት አልሲሲ እንደ ሙሴቬኒ ካሉ ብልህ መሪዎች ጋር በመሆን የግብፃውያንን ሕይወት ፈጽሞ የማይጎዳ መፍትሄ የመፈለግ ኃላፊነት አለብኝ ሲሉም አስምረዋል። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የግብጽ፣ የሱዳንና የኢትዮጵያ የሶስትዮሽ ድርድሮች አንዱ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። የውሃ ጉዳይ ሌሎች ዓላማዎችን ለማሳካት የሚደረግ የዘመቻ አካል ሊሆን የሚችል እንደሆነ የጠቀሱት አልሲሲ ይህንን በሚገባ እናውቃለን ሲሉም አጽንኦት ሰጥተዋል። አክለውም በሌሎች ጉዳይ ላይ ጣልቃ መግባት፣ ማሴርና ጥፋትን ስንቃወም የቆየነው ጉዳይ ነው። የአፍሪካ ሀገራት ለበርካታ ዓመታት በበቂ ጦርነቶችና ግጭቶች ስቃይ ውስጥ ስላሳለፉ እኛ ለግንባታ፣ ለትብብርና ለልማት ነው የምንቆመው ብለዋል። ኢትዮጵያ የናይል ወንዝ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብጽ የውሃ ደህንነት ላይ አደጋ እንደማይጋርጥ ስታስታውቅ ቆይታለች። በሌላ መረጃ የአፍሪካ ልማት ባንክ በኢትዮጵያ ለሚገነባው የአፍሪካ ግዙፉ አውሮፕላን ማረፊያ 8 ቢሊዮን ዶላር ለማፈላለግ ስምምነት ፈረመ። የአፍሪካ ልማት ባንክ ግንባታው ሲጠናቀቅ የአፍሪካ ትልቁ አውሮፕላን ማረፊያ ይሆናል ተብሎ የሚጠበቀውን የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ለመገንባት ከሚያስፈልገው 10 ቢሊዮን ዶላር 8 ቢሊዮን ዶላሩን ለማፈላለግ ከኢትዮጵያ አየር መንገድ ጋር ተፈራረመ። ስምምነቱንም የአየር መንገዱ Chief Commercial Officer ለማ ያደቻና የአፍሪካ ልማት ባንክ ግሩፕ ፕሬዝዳንት የሆኑት ዶክተር አኪንዋሜ አዲሲና አከናውነዋል። በፊርማ መርሃ ግብሩ ላይ የአየር መንገዱ ስራ አመራር ቦርድ ሰብሳቢና የኢትዮጵያ የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ፣ የገንዘብ ሚኒስትሩ አቶ አህመድ ሺዴና የፕላንና ልማት ሚኒስትሩ ዶክተር ፍጹም አሰፋ ተገኝተዋል። በስምምነቱ መሰረት ባንኩ 80 በመቶውን ከተለያዩ የፋይናንስ ተቋማት የሚያፈላልግ ሲሆን 20% የሚሆነው ደግሞ የኢትዮጵያ አየር መንገድ የሚሸፍነው ይሆናል ተብሏል። ባለፈው ሳምንት ባንኩ ይፋ ባደረገው መግለጫ መሰረት የአውሮፕላን ማረፊያው ከአዲስ አበባ በስተደቡብ አቅጣጫ 40 ኪሎ ሜትር ርቀት ላይ በአቡሰራ አካባቢ የሚገነባ ነው። በሁለት ምዕራፍ የሚገነባው አየር ማረፊያው የመጀመሪያው ምዕራፍ ሲጠናቀቅ በዓመት 60 ሚሊዮን መንገደኞችን የሚያስተናግድ ሲሆን በሙሉ አቅሙ ወደ ስራ ሲገባ ደግሞ ቁጥሩ ወደ 110 ሚሊዮን ከፍ ይላል ተብሏል። ይህም በአሁኑ ወቅት በዓመት ከ18 እስከ 29 ሚሊዮን ተሳፋሪዎችን ከሚያገለግሉ የአፍሪካ በጣም የተጨናነቁ አውሮፕላን ማረፊያዎች ከሚያስተናግዱት የመንገደኞች መጠን በእጅጉን የሚበልጥ ነው። ለዚህም ፕሮጀክት ባንኩ ከህዝብና ከግል ምንጮች የገንዘብ ድጋፍ በማዋቀርና በማረጋገጥ ላይ መሪነትን ይወስዳል። ይህም በመላ አፍሪካ ትላልቅ የመሰረተ ልማት ፕሮጀክቶችን ግንባታ በማስፋት ረገድ ያለውን ሚና ያጎላዋል ተብሏል። ባንኩ በመግለጫው እንዳለው የመጀመሪያው ምዕራፍ ግንባታ በኢሮፓውያኑ 2025 መገባደጃ ላይ ለመጀመር እቅድ ተይዟል። የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ አገልግሎት መስጠት ሲጀምር የዓለም አቀፍ ለአፍሪካና የጭነት በረራዎችን የሚያከናውን ሲሆን የቦሌ ዓለም አቀፍ አውሮፕላን ማረፊያ ደግሞ የሀገር ውስጥ በረራዎች ላይ ያተኩራል ተብሏል። የአፍሪካ ልማት ባንክ የአፍሪካ ትልቁ አየር መንገድ የሆነውን የኢትዮጵያ አየር መንገድ ቡድን አዲሱን አውሮፕላን ማረፊያ ፕሮጀክት ለ2035 እድገት ስትራቴጂ ራዕይ መሳካት የማዕዘን ድንጋይ ነው ብሎ እንደሚቆጥረው አስታውቋል። ይህም ስትራቴጂ ዓለም አቀፍ ተወዳዳሪነትን ለማስፋት፣ ለአውታረ መረብ መስፋፋት፣ የመሰረተ ልማት እድገትና የሰው ካፒታል ኢንቨስትመንት ላይ ቅድሚያ የሚሰጥ ነው። በተጨማሪም ፕሮጀክቱ ከአፍሪካ ህብረት አጀንዳ 2063 እና ከአፍሪካ ነጠላ የአየር ትራንስፖርት ገበያ ጋር የሚስማማ መሆኑንም ገልጿል። ሁለቱም ዓላማቸው የአህጉሪቱ አንድነትና ቁርጠኝነትን ለማጠናከር ነውም ተብሏል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።